የ2018 በጀት ዓመት የማንሰራራት ጉዟችንን የሚያጸኑ አዳዲስ እመርታዎችን ለማስመዝገብ በጋራ የምንተጋበት ዓመት ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትሩ የ2017 በጀት ዓመት አፈጻጸምን እንደመነሻ በመውሰድ በተዘጋጀው የ2018 በጀት ዓመት እቅድ ላይ ከፌዴራል ተቋማት አመራሮች ጋር ተወያይተዋል። ምክትል ጠቅላይ ሚኒስትር ተመስገን በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የ2017 በጀት ዓመት እውነትም የኢትዮጵያ የማንሰራራት ዘመን መነሻ የሆነ ዓመት ነበር ነው ያሉት። በምክክር ሂደቱ የተፎካካሪ የፖለቲካ ፓርቲዎችን ተሳትፎ ለማሳደግ በትኩረት እየተሰራ ነው አለ የኢትዮጵያ ሀገራዊ ምክክር ኮሚሽን። የኮሚሽኑ ቃል አቀባይ ጥበቡ ታደሰ በሰጡት መግለጫ እንዳሉት ኮሚሽኑ ሁሉንም ወገን ያሳተፈ ምክክር ለማካሄድ ሳይሳተፉ የቆዩ የፖለቲካ ፓርቲዎችን እያወያየ ነው። ከእናት ፓርቲ ኢህአፓና መኢአድ ጋር ከሰሞኑ ውይይት መደረጉን አንስተው ፓርቲዎቹ እንዲፈቱ ያስቀመጧቸው ቅድመ ሁኔታዎች መፍትሄ የሚያገኙ ከሆነ በምክክሩ እንደሚሳተፉ ማረጋገጣቸውን እወቁ ብለዋል። በአንጻሩ የተወሰኑ የፖለቲካ ፓርቲዎች ደግሞ ቅድመ ሁኔታዎች ቀድመው መፈታት አለባቸው በሚል እየተሳተፉ አለመሆኑን አስረድተው ፓርቲዎቹን በምክክር ሂደቱ ለማሳተፍ ተጨማሪ ውይይቶች እንደሚደረጉ አመላክተዋል። ኪን ኢትዮጵያ የማንሰራራት ብስራት የኪነ ጥበብ ጉዞ የፊታችን እሁድ ወደ ቻይና ሊጓዝ ነው። ጉዞውን የውጭ ጉዳይ ሚኒስቴር፣ የመንግስት ኮሙኒኬሽን አገልግሎትና የባህልና ስፖርት ሚኒስቴር በጋራ አዘጋጅተውታል። በኪነ ጥበብ ጉዞ ላይ ከ70 በላይ የሚሆኑ ከያንያን የሚሳተፉ ሲሆን ከ50 በላይ ብሔር ብሔረሰቦች ሙዚቃዎችና ጥበባት ይታዩበታል።